አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 13። ላቭሴ ምናልባት ከገደሉ በላይ ባለው መስክ ላይ አውሮፕላኗን ለማሳረፍ ሳያስብ አይቀርም። ያውም እዚያ መድረስ ከቻለ የአውሮፕላኗን ሞተር እንደታመመ እንስሳ ቱፍ ቱፍ ማለቱን ተያይዞታል። ነፋሱ አይኗ ላይ የባህሩን ፍንጥቅጣቂ እየረጨ ነው። በጎቹ ላያቸው ላይ የምትንዣበብባቸውን አውሮፕላን ሲያዩ ተበታተኑ። ናንሲ በስጋት የአውሮፕላኗን የፊት ክፍል ጨምድዳ የያዘችበት እጇ ደም አግቷል። አውሮፕላኗ ወደ ገደሉ ጫፍ ስትደርስ ጎማዎቿ ከገደሉ ጋር ሲጋጩ ላለማየት አይኗን ጨፈነች። አይኗን ስትከፍት ምንም ግጭት ባይኖርም አፍታም ሳይቆይ ግን አውሮፕላኗ ዘጭ ስትል ናንሲ ከመቀመጫዋ ስትስፈነጠር ትንሽ ቆይታ ደግሞ ወደ ላይ ወጣች። በመጨረሻ ተሳክቶላት መሬቱ ላይ አርፋ መስኩ ላይ እየተንገጫገጨች ሄደችና ላቭሴ እንደምንም አቆማት። ናንሲ አውሮፕላኗ በደህና ማረፏን ስታይ ያ ሁሉ ፍርሃትና ጭንቀት ከላይዋ ላይ ቢወርድም ሰውነቷ ግን ይንዘፈዘፋል። ፍርሃቷ ለቋት ሰውነቷን ስትገዛ አምላኳን አመሰገነች። ላቭሴ የእሷን በድንጋጤ መንዘፍዘፍ ሲያጤን የጥገና መሳሪያ የያዘውን ቦርሳውን ይዞ ከአውሮፕላኗ ወረደና የሞተሩን በር ከፍቶ ይፈታትሻት ገባ። ናንሲም ተረፍሽ ወይ ብሎ እንዲጠይቃት ብትጠብቅም እሱ ከምንም አልቆጠራትም። ናንሲ የላቭሴ አድራጎት ጨዋነት የጎደለው ቢሆንም ተረጋግታለች። አካባቢውን ስትቃኝ በጎቹም ሳሩን መጋት ጀምረዋል። ባህሩም እንደ ወትሮው እየተነሳ መፍረጡንና ከባህሩ ዳርቻ ጋር እየተላተመ መመለሱን አላቋረጥም። ለተወሰነ ጊዜ ከመቀመጫዋ ሳትነቃነቅ ቆየችና እግሮቿ ሰውነቷን እንደሚሸከሙ ስታረጋግጥ በሩን ከፍታ ወጣች። ለመጀመሪያ ጊዜ የአይሪሽ መሬትን ስትረግጥ አይኖቿ በእንባ ተሞሉ። ይህ መሬት ነው አያቶቻችን የበቀሉበት። አያት ቅድመ አያቶቻችን የእንግሊዝ ፕሮቴስታንቶች ባደረሱባቸው ግፍና ጭቆና እንዲሁም የድንች በሽታ ባስከተለባቸው ቸነፈር አገራቸውን ጥለው በመርከብ ታጭቀው ወደ አዲሱ ዓለም አሜሪካ ተሰደዱ ስትል አሰበች። የሆነ ሆኖ ተርፋለች። ሰዓቷን ስታይ 8 ሰዓት ከሩብ ሆኗል። ወደ አሜሪካ የሚበረው የሰማይ በራሪ ጀልባ ይህንን ጊዜ ከሳውዝ ሃምፕተን ተነስቷል። ይህች አውሮፕላን መብረር ከቻለች ናንሲ ፎይስ ከተማ በጊዜ ትደርሳለች። ወደ ሞተሩ አካባቢ ሄዳ ስታይ ላቭሴ ትልቅ መፍቻ ይዞ ብሎን ሲያላላየችና ይሆንልሃል ስትል ጠየቀችው። እሱም እንዳቀረቀረ አላውቅም አላት። ምንድን ነው ችግሩ? እኔ እንጃ። ላቭሴ ወደ ተለመደው ዝግነቱ መመለሱን አየችና በስጨት ብላ ኢንጂነር መስለኸኝ ነበር አለችው። ይህ አባባሏ ጠቅ አደረገውና ቀና ብሎ አይቷት ያጠናሁት mathematics ና ፊዚክስ ነው እንጂ የሞተር መካኒክነት አይደለም ሲል መለሰላት ፈርጠም ብሎ። ካልቻልክ ከአየርላንድ መካኒክ እናስመጣ። በድፍን አየርላንድ ውስጥ አንድም መካኒክ አታገኝም። ይህ ሀገር አሁንም በድን ዘመን ውስጥ ነው ያለው። ይህ ሀገር ኋላ ቀር ነው የሆነው በጨካኞቹ እንግሊዞች ለዘመናት ሲረገጥ ስለኖረ ነው ስትል መለሰችለት። ራሱን ከሞተሩ ላይ ቀና አደረገና ምን ሲደረግ ወደ ፖለቲካ ውስጥ ገባን ሲል ጠየቃት። ተረፍሽ ወይ ብለህ እንኳን አልጠየከኝም። ሳይሽ ደህና ነሽ? ልትገልኝ ነበር፣ አዳንኩሽ እንጂ። ይህ ሰው ግራ ነው ስትል አሰበች። ናንሲ ዙሪያ ገባውን ስትቃኝ ሩብ ኪሎ ሜትር ያህል ርቀት እንዲሁም ችም ችም ያሉ ጎጆዎችን አየች። ምናልባትም ወደ ፎየንስ የምትሄድበት መኪና ታገኝ እንደሆነ አሰበችና አሁን የት ነው ያለነው ስትል ጠየቀችው። አላውቅም እንዳትለኝ ፈገግ አለ። አንዳንድ ጊዜ ደህና ሲሆን ስታይ ይገርማታል። ምናልባትም ደብሊን ከተማ ልንደርስ ትንሽ ነው የቀረን አላት። እጇን አጣጥፋ ቆማ ሞተሩን ሲጎረጉር ማየት እንደሌለባት ተገነዘበችና እስኪ ሄጄ እርዳታ የሚሰጠኝ ሰው ልፈልግ አለች። እግሯን አየና ይህንን ጫማ አድርገሽ የትም አትደርሽም አላት። በንዴት አሳይሃለሁ አለችና ቀሚሷን ወደ ላይ ሰብስባ ስቶኪኗን ጠቅልላ ጫማዋን አወለቀች። ወንድነቷን ልታሳየው መሆኑን ስታውቅ ልቧ በደስታ ሞቀ። ጫማዋን ኮቷ ውስጥ ከተተችና አልቆይም ብላው መንገዱን በእግሯ ተያያዘችው። ጀርባዋን ሰጣው ትንሽ እንደተራመደች በድፍረት መንገድ መጀመሯ ፈገግ ያሰኛት። በደስታዋ ግን አፍታም አልቆየች። እግሮቿ ጭቃ ውስጥ ተዘፈቁ። ቅዝቃዜውም የተሰማት ነው። ጎጆ ቤቶቹ እንደገመተችው ሳይሆኑ ሩቅ ሆኖባታል። እዚያ ስትደርስም ምን እንደምትላቸው ግራ ገብቷታል። ወደ ደብሊን የሚወስዳት መኪና ማግኘቷ አጠራጥሯታል። ላቭሴ እዚህ ቦታ መካኒክ አይገኝም ሲል የተናገረው ትክክል ሳይሆን አይቀርም። ጎጆቹ ጋር ለመድረስ 20 ደቂቃ ፈጀባት። ከጎጆ ኋላ አንዲት ሴት የጓሮ አትክልቷን ስትቆፍር አየቻትና ስትል ተጣራች። ከጎጆዋ የወጣችው ሴት ናንሲን ስታይ በድንጋጤ ጮኸች። የመጣሁት አውሮፕላን ተበላሽቶብኝ መካኒክ ፈልጌ ነው አለች ናንሲ። ሴትዮዋ ናንሲን ልክ ከሌላ ዓለም የመጣች ይመስል አፈጠጠችባት። ናንሲ ጸጉሯም ኮት ለብሳና ባዶ እግሯን ሆና ሲያያት ለየት እንደምትል ተገነዘበች። ሴትዮዋ እጇን ቀስ ብላ ሰደደችና የናንሲን ጸጉሯንም ኮቷንም ስትነካ ናንሲ አፈራለች። ሴትዮዋ እንደ አምላክ ቆጠረቻት። እኔ አየርላንዳዊ ነኝ አለች ሰው መሆኗን ለማስረገጥ። ወደ አየርላንድ የሚወስደኝ መኪና አገኝ ይሆን? አሁን ሴትዮዋ ገባት። ኦ መኪና ትፈልጊያለሽ አለቻት። ምን ያህል ይርቃል ከዚህ? ጥሩ በቅሎ ካገኘሽ 1 ሰዓት ተኩል ይፈጅብሻል። ከፎይንስ ይነሳል። እዚህ አካባቢ መኪና ያለው የለም። ምን አይነት ጣጣ ነው? ይህም አይሆንም። የአየር በራሪው ጀልባ በ2 ሰዓት ጊዜ ውስጥ ነው የሚገኘው አለች ናንሲ። እስሚዝ ሞተር ሳይክል አለው አለቻ ሴትዮዋ። ሞተር ሳይክልም ይሆናል አለች ናንሲ። ደብሊን ከደረሰች ወደ ፎየንስ የሚወስዳት መኪና አታጣም። ፎየንስ ምን ያህል እንደሚርቅና ምን ያህል ጊዜ እንደሚወስድ የምታውቀው ነገር ባይኖርም ልትሞክረው ቆርጣለች። እስሚዝ የት ነው የሚገኘው? እሱ ጋር እኔ ወስድሻለሁ አለችና አካፏን መሬቱ ላይ ሰክታ ተያይዘው ሄዱ። መንገዱ ጭቃ በጭቃ በመሆኑ ሞተር ሳይክል ከበቅሎ በላይ ፈጥኖ ሊሄድ እንደማይችል ስታውቅ ሆዷ በድንጋጤ ስንጥቅ አለ። አንድ ሌላ ችግር ደግሞ ፊቷ ድቅን አለ። ሞተር ሳይክል ከነጂው ሌላ ማሳፈር የሚችለው አንድ ሰው ብቻ ነው። መኪና ካገኘች ደግሞ ተመልሳ ላቭሴን ለመውሰድ አስባለች። በሞተር ሳይክል የሚሄድ ከሆነ ግን አንድ ላይ መሄድ አይችሉም፣ ባለቤቱ ሞተሩን ካልሰጣቸው በስተቀር። ከሸጠላቸው ደግሞ ላቭሴ እየነዳ እሷ ተፈናጣ ፎየንስ ገቡ ማለት ነው። ትንሽ እንደሄዱ አንድ እንደ ነገሩ የሆነ ጋራዥ ጋር ደርሰው የሞተር ሳይክሉ ክፍሎች መሬት ላይ ተበታትነው አንድ ባለሙያ ሲበይድ ስታይ ክፉኛ ተስፋ ቆረጠች። ሴትዮዋ ስለ ናንሲ በአገሬው ቋንቋ ስትነግረው ቀና ብሎ ናንሲን በፈገግታ አያት። አውሮፕላኑ የቱ ጋር ነው ያለው ሲል ጠየቃት። እዚህ ግማሽ ኪሎ ሜትር ላይ ነው። ሊያው ስለ አውሮፕላን ጥገና ታውቃለህ ስትል ጠየቀችው ችሎታውን ተጠራጥራ። እሱም ትከሻውን ነቀነቀና ሞተር ሞተር ነው አላት። ሞተር ሳይክል በታትኖ መገጣጠም ከቻለ አውሮፕላን እንደማያቅተው ተገነዘበች። ባለሙያው ትንሽ ሳንዘገይ አልቀረንም አላት። ምን እንዳለ ስላልገባት አባባሉ ትንሽ ግርታ ፈጠረባት። ትንሽ ቆይታ የአውሮፕላን ድምፅ ሰማች። ወደ ሰማይ ስታንጋጥጥ የላቭሴ አውሮፕላን ዝቅ ብላ ታንዣብባለች። ላቭሴ አውሮፕላኗን ጠጋግኖ እሷን ሳይጠብቅ መብረር ጀምሯል። ወደ ሰማይ እንዳንጋጠጠች ላቭሴ እንዴት እንዲህ ያደርገኛል ስትል ተብከነከነች። ሻንጧንም ይዞባት ሄዷል። ላቭሴ እሷን ለማብሸቅ የፈለገ ይመስላል። እንደገና ዝቅ እያለ ሲበር ስታይ እጇን ቡጢ እንደመጨበጥ አድርጋ ስታሳየው እሱም እጁን አውለበለበና አውሮፕላኗን ሽቅብ ወደ ሰማይ አጓናት። ባለሙያው ይህንን ሲያይ አንቺን ትቶ ሊሄድ ነው አላት። ለሰው የማያዝን እርጉም ነው አለች። ባልሽ ነው? ኧረ አይደለም። ናንሲ ሆዷ በብስጭት ታመሰ። እነዛ ሁለት ሰዎች አታለዋታል። ምን ባጠፋው ነው ስትል ራሷን ጠየቀች። አሁንስ ሁሉን ነገር ተይተው ያሰኛት። ከዚህ በኋላ ወደ አሜሪካ የሚበረው አውሮፕላን ጋር የምትደርስበት መንገድ ስለሌለ ፒተር ኩባንያውን ለናት ሪጅዌይ ሽጦ ሁሉ ነገር ያበቃለታል ስትል ክፉኛ ተብገነገነች። ድንገት ሚጢጢው አውሮፕላን ወደ እነሱ አቅጣጫ ተምዘገዘገች። ለምን ተመልሶ መጣ? አሁንም ሞተሩ እክል ገጠመው ስትል ከራሷ ጋር ተሟገተች። አውሮፕላኗ ወረደችና ሶስቱ ሰዎች ያሉበት አካባቢ በጭቃው መንገድ ላይ አረፈች።
ናንሲ በደስታ ነፍሷን ልትስት ምንም አልቀራትም። ሊወስዳት ተመልሶ መጣ። መርቪን ላቭሴ የሆነ ነገር እየተናገረ ነው። ምን ስትል ጮኸች፣ ምን እንዳለ ስላልተሰማት። ላቭሴ እንዳልተሰማ ሲረዳ ወደ አውሮፕላኑ እንድትመጣ የእጅ ምልክት አሳያት። ወደ እሱ ሮጠች። ምን ትጠብቂያለሽ? አትገቢም? ሰዓቷን ስትመለከት ለዘጠኝ ሩብ ጉዳይ ሆኗል። አሁን ከተነሱ ፎይንስ በሰዓት ይደርሳሉ። ይህም ተስፋዋን አለመለመውና ጥሎ አልጣለኝም አለች። ወጣቱ ባለሙያ አውሮፕላኑ ላይ ስትወጣ አግዛትና ገብታ ወንበሩ ላይ ተቀመጠች። አውሮፕላኗም አፍታም ሳትቆይ ተነስታ በረረች። የመርቪን ላቭሴ ባለቤት ዳያና በደስታ ተፍነክንካለች። በመጀመሪያ የሰማይ በራሪው ጀልባ መሬት ለቆ ሰማይ ላይ ሲወጣ ፈርታ ነበር። አሁን ግን እየለመደችው መጣችና ደስ ይላት ጀመር። ላቭሴ በአውሮፕላኑ እንድትበር እድል ባይሰጣትም አውሮፕላኗን ብዙ ቀናት ፈጅታ ቀለም የቀባቻት እሷ ነች። አንድ ጊዜ እስኪወጣ ነው እንጂ የሚያስፈራው እየተለመደ ሲመጣ ከሰማይ ሆኖ እርሻዎችን፣ መንገዶችን፣ የባቡር ሀዲዶችን፣
ቤተ እምነቶችን፣ ፋብሪካዎችን ቁልቁል ሲያዩ የሚፈጥረው ደስታ ልክ የለውም። አሁን ነፃነት ተሰምቷታል። መርቪንን ጥላ ከማርክ ጋር ኮብልላለች። ትናንት ማታ ሳውዝ ሃምፕተን ከተማ በሳውዝ ዌስተርን ሆቴል ሚስተር እና ሚስስ ማርክ አልደር በማለት ተመዝግበው ሙሉ ምሽቱን አብረው አነጉት። የምሽቱን ሁናቴ ከድሮ ሁኔታቸው ጋር ሲያነጻጽሩት ይህ ዓለም ነው። በሰማይ በራሪው ጀልባ ሲበሩ ልክ ፊልም የሚያዩ ያህል ነው የሚሰማው። የአውሮፕላኑ የውስጥ ክፍል ያጌጠ፣ ተሳፋሪዎቹ ደግሞ አለባበሳቸው የሚያምር ሲሆን ሁለቱ አስተናጋጆች ደግሞ ከአይን የቀደሙ ተፊዎች ናቸው። ሁሉም እንቅስቃሴ በቅድመ ተከተልና በቅልጥፍና የሚካሄድ ሲሆን ዙሪያ ገባውን ታዋቂ ሰዎችም ይታያሉ። የይሁዲ ዝርያ ያለውና የጽዮናዊነትን ንቅናቄ አራማጁ ባርጋቡን አጠገባቸው ከተቀመጡ ጎስቋላ ሰው ጋር በወሬ ተጠምዷል። ታዋቂው ፋሽስት የኦክስፎርዱ ባለቤት ሎርድ ኦክስፎርድ ውቧን ሚስታቸውን አጠገባቸው ሻጥ አድርገው ተኮፍሰዋል። ልዕልት ላቪኒያ ከዲያና ጋር ተቀምጠዋል። ከልዕልቷ ትይዩ ደግሞ በጥግ በኩል ታዋቂዋ የሆሊውድ ፊልም ተዋናይዋ ሉሉቤል ቦታ ይዛለች። ዳያና በበርካታ ፊልሞች ላይ ያየቻት ሲሆን ከማርክ ጋር እውቅ ያላት። ገና እንደተቀመጡ አንድ አሜሪካን አነጋገር ቅላጼ ያለው ድምፅ "ማርክ አልደር አንተ ነህ? እኔ አላምንም" ሲል ተሰማ። ዲያና ለማየት ዞር ከማለቷ አንዲት ከአፍ የወደቀች ፍሬ የምታክል ሴት ማርክ ላይ እንደ ጁሪ አሞራ ስትከመርበት ተመለከተች። በኋላ ታሪኩን እንዳጫወቱት ሉሉ እንደዚህ እንዳሁኑ ታዋቂ የፊልም actor ከመሆኗ በፊት ከማርክ ጋር የሬዲዮ talk show ላይ አብረው ሰርተዋል። ማርክም ዳያናንና ሉሉን አስተዋወቃቸው። ሉሉም ዳያና ቆንጆ መሆኗን እና እሷን የመሰለች ማግኘት መቻሉ እድለኛ እንደሆነ ነገረችው። በእርግጥም ሉሉ ትኩረቷ ማርክ ላይ ስለነበረ አውሮፕላኑ ከተነሳ ጀምሮ ወጣት ሳሉ በችግር እንዴት እንዳሳለፉ፣ እዚህ ግባ የማይባል ቤት ውስጥ ሲኖሩ እንደነበሩና የመንደር አረቄ እየጠጡ ሌሊቱን ያሳልፉ እንደነበር የጥንቱን አኗኗራቸውን እያነሱ ተጫወቱ። ዳያና ፊልሞቿ ላይ ረጅም ትምሰል እንጂ በእውን ግን አጭር ናት። ጸጉሯን በተፈጥሮ ቃጫ የመሰለ ሳይሆን ቀለም የተቀባ ነው። ሆኖም ፊልሟ ላይ እንደምትታየው እዚህም ያንኑ ፎላይነቷንና ልታይ ልታይ ባይነት ባህሪዋን ታንጸባርቃለች። ከማርክ ጋር እያወራች ሳለ ሁሉም እሷን እሷን ይመለከታል። በሬዲዮ ድራማ ላይ አንድ ገጠመኝ አንስታ ስታወራ ሁሉም በሳቅ አውካካ።
አንድ ተዋናይ እሱ የሚናገረው የድራማው ክፍል አልቋል ብሎ በማሰብ ከስቱዲዮ ወጥቶ ይሄዳል። መጨረሻ ላይ ግን የሚናገረው አንድ መስመር ንግግር ቀርቷል። እኔም የፋሲካውን ኬክ ማን በላው የሚለው የራሴን ድርሻ ተናገርኩ። የእኔን ድርሻ እንደገና ደግሜ ተናገርኩ። ዞር ብዬ ሳይ ተዋናዩ የለም። ቀጥሎ ያለውን የሚናገረው ሰው ሄዷል። አንድ ዘዴ በአእምሮዬ አውጠነጠንኩና በወንድ ድምፅ ድመቷ ናት የበላችሁ በማለት ትርኢቱን አጠናቀቅኩት እላችኋለሁ ብላ አሳቀቻቸው። ለማርክ ለመንገር ታሪኩን ስትጀምር አቋርጣትና ፊቱን ወደ ሉሉ አዙሮ ዳያናም አንድ የሬዲዮ ፕሮግራም ስትከታተል የሰማችውን ከማርክ ጋር በቆየችባቸው 3 ወር ያክል ማርክ ፊት ነስቷት አያውቅም።
በኋላ ማርክን የብቻዋ ማድረግ የማትችል መሆኗን መረዳት ሊኖርባት ነው። አድማጭ መሆኗ ሰለቻትና ወደ ልዕልት ላቪኒያ ዞራ "ሬዲዮ ያዳምጣሉ ልዕልት?" ብላ ወሬ ጀመረች። አሮጊቷ ራሻዊት አገጫቸውንና እንደ አሞራ የተቆለመመ አፍንጫቸውን በንቀት ከፍ አድርገው አቀራረባቸው ጨዋነት ይጎድለዋል አሉ። ዳያና ከዚህ ቀደም አመለቢስ አሮጊቶች ቢገጥሟትም እኚህኛዋ ግን የባሱ ናቸው። ይደንቃል። ትናንት ግን የሰማነው የቤትቮን ሙዚቃ ጥሩ ነበር አለች ዳያና። የጀርመን ሙዚቃ ደረቅ ነው አሉ አሮጊቷ በማንቋሸሽ። እኚህን ሴት ምንም የሚያስደስታቸው ነገር የለም አለች ዳያና በሆዷ። ልዕልቷ ከዚህ ቀደም እጅግ በጣም የተከበረ መደብ አባል የነበሩ ሲሆን ይህንንም ዓለም በሙሉ እንዲያውቅላቸው ይፈልጋሉ። የሚቀርባቸው ነገር ሁሉ ከዚህ ቀደም ሲቀርብላቸው ከነበረው ጋር ሲወዳደር እንደሳቸው አስተሳሰብ እዚህ ግባ የሚባል አይደለም። በኃይለኛው የአውሮፕላኑ ክፍል የተመደበው አስተናጋጅ የሚፈልጉት መጠጥ ካለ ለመታዘዝ ተሳፋሪዎቹ ፊት ቆሟል። ስሙ ዴቭ ሲሆን ሲራመድ ነጠር ነጠር የሚል የደስደስ ያለው ወጣት ነው። ዳያና ጠጥታው ባታውቅም የአሜሪካ ፊልሞች ላይ ሲሰጡ ስላየች ማርቲኒ ያዘዘች። ከሷ ቀጥሎ የተቀመጡትን ሁለት ሰዎች መልከት ስታደርግ በመስኮት ወደ ውጭ ያሉ፣ ለጥቆ ደግሞ ረከስ ያለ ነገር ግን የሚያምር ልብስ የለበሰ ወጣት ሰው ተቀምጧል። እንደ ስፖርተኛ ደልደል ያለ ትከሻ ያለው ሲሆን በርካታ ቀለበቶችን አስሯል። ጠየም ያለ ፊቱ ደቡብ አሜሪካዊ መሆኑን ይጠቁማል። ከሱ ትይዩ የተቀመጠው ሰው ደግሞ ለየት የሚል ሲሆን ኳሌታው የነተበ ሰፊ ኮት ለብሷል። በራው ደግሞ እንደ ስጋ ቤት አምፖል አይን ያጭበረብራል። ሁለቱ ሰዎች ሲነጋገሩ ባይተያዩም ዳያና አንድ ላይ እንደሆኑ ገምታለች። መርቪን በአሁኑ ጊዜ ምን እየሰራ ይሆን ስትል አሰበች። መቼም ያስቀመጠችለትን ማስታወሻ ሳያነብ አይቀርም። ያለቅስ ይሆናል። አይ አያድርገውም። እሱ እንደዚህ አይነት ሰው አይደለም። መቼም በንዴት ጸጉሩን እየነጨ ይሆናል። በማን ላይ ይናደዳል? ምናልባት በሰራተኞቹ ላይ። የጻፈችው ማስታወሻ ለስለስ ያለ ቢሆን ተመኘች። ነገር ግን ከዚህ የተሻለ እንዳትጽፍ ሁኔታዎች አልፈቀዱም። እቤት ሲያጣት እህቷ ጋር ይደውልና አንቺ ጋር ናት ብሎ ይጠይቅ ይሆናል። የሄደችበትን መቼስ ታውቃለች ብሎ ወደ አሜሪካ እንደምትሄድ ስላልነገረቻት ቲያ ጠፋች ሲባል ትደነግጣለች። የዳያናን አገር ጥሎ መጥፋት ለመንትያ ልጆቿ ምን ብላ ትነግራቸዋለች? ይህንን ስታስበው ሆዷ ተንቦጫቦጨባት። የመንትዮቹን ልጆች ናፍቆት መቼም አትችለውም። ዴቪ የያዙትን መጠጥ ይዞላቸው መጣ። ማርክ በመጀመሪያ ለሉሉ ቀጥሎ ለዳያና ብርጭቆውን አነሳ። በዚያው ቅጽበት ዳያና ማርቲኒውን አንስታ ተጎነጨች። ስላንገፈገፋትም ሀቅ ብላ ተፋችና ጂን ጂን ይላል ስትል ሁሌም በአንዴ ሳቁባት። ማርክም ቀበል አድርጎ ማርቲኒ እኮ በአብዛኛው ጂን ነው፣ ጠጥተሽ አታውቂም ከዚህ በፊት አላት። ሰዎቹ ስለሳቁባት ዳያና በሀፍረት ተሸማቀቀች። ልክ ቡና ቤት ለመጀመሪያ ጊዜ እንደገባች ተማሪ የምትይዘው መጠጥ አታውቅም። እነዚህ ከሰለጠነ ዓለም የመጡ ተሳፋሪዎች ደግሞ ፋራነቷን አወቁባት። ዴቭም ቀልጠፍ ብሎ እመቤት ሌላ መጠጥ ላምጣልሽ አላት። እንግዲያው ሻምፓኝ ይሆንልኝ አለች ለምቦጯን ጥላ። እሽ እመቤቴ፣ ከዚህ ቀደም ማርቲኒ ጠጥቼ ስለማላቅ ልሞክረው ብዬ ነው ያዘዝኩት። ታዲያ መሞከሩ ክፋት አለው ስትል ማርክ ላይ አፈጠጠች። አረ የለበትም የኔ ማር አለና ዳበስ አደረጋት። አሁን ይሄ ብራንዲ ነው። እነሳም አንተ ልጅ በዚህ ፋንታ ሻይ አምጣልኝ አሉ ልዕልት ላሚኒያ እየተቆናጠሩ። እሽ እመቤቴ ብሎ ተፍ ተፍ እያለ ሄደ ዴቭ። ዳያና ይቅርታ ጠየቀችና አውሮፕላኑ የኋላ ክፍል ጋር የሚገኘው መጸዳጃ ቤት ሄደች። ከመጸዳጃ ቤት መልስ ቀጥሎ የሚገኘው የሴቶች መዋቢያ ክፍል ገባች። የመዋቢያ ክፍሉ ዘና አደረጋት። በዚህ ክፍል ውስጥ ሁለት በሚያምር ጨርቅ የተለበጡ ተሽከርካሪ ወንበሮችና ኮሜዲኒው ያሉት ሲሆን አስፈላጊ የሆኑ የመዋቢያ ቁሳቁሶች ተደርድረዋል። ዳያና መስታወቱ ፊት ለፊት ተሰየመች። መስታወት ስታይ የተከፋ ፊት አፈጠጠባት። ሉሉቤል ልክ ፀሐይ እንደሚጋርድ ደመና ሆናባታለች። የማርክን ልብ መውሰዷ ሳያንስ እሷን እንደ ዕቃ ቆጥረው ፊት ነስተዋታል። የሉሉ ዕድሜ ከማርክ ጋር የሚቀራረብ ሲሆን ሉሉ 40 ዓመት ያለፋት ትመስላለች።
ማርክ 39 ዓመቱ ሲሆን ዳያና ገና 34 ዓመቷ ነው። ማርክ የሉሉ ዘጸአት ሁለቱም በፊልሙ ዓለም ይሰራሉ። ችግሩ ሁለቱም ብዙ የሚጋሩት ነገር አላቸው። እድሜ ያውቅ ይሆን? ወንዶች እንደዚህ አይነቱን ነገር ለማወቅ ብዙ ድርጅት በአቅራቢነት ሰርተዋል። ዳያና ደግሞ እንደዚህ ያለውን ስራ ሰርታ አታውቅም። እሷ የምታውቀው የአንድ የገጠር ከተማ ህብረተሰብ ሁልጊዜ እንደዚህ ነው ማለት ነው የሚኖረው። የምትሄደውም እሷ ጋር ነው። እሱ ሁሉንም ነገር ያውቃል። ለእሷ ደግሞ ሁሉም ነገር አዲስ ነው። ጓደኞቹን መቀላቀሉ አይቀርም። እሷ ደግሞ ከማርክ በስተቀር የምታውቀው ሰው የለም። ሌሎች የሚያውቁትን ባለማወቋ ስንት ጊዜ ይሳቅባት ይሆን? ትታ የመጣችው ህይወት ይናፍቃት ይሆን? ከአእምሯ መውጣት አለበት። ከማርክ ጋር ነገር አሁን የነበሩበት ዓለም አንገፍግፎኛል። ነፃነትና አዲስ ህይወት ማስመኝ እንደዚህ ያለውን ኑሬያለሁ፣ አሁን አግኝቼዋለሁ ስትል አሰበች። የማርክን ልብ ለማሸነፍ ጥረት ለማድረግ ወሰነች። ምን ልታደርግ ነው ታዲያ? የምታሳየውን ባህሪ አልወደድኩትም ብላ ፊት ለፊት ልትጋፈጠው አትደፍርም። ይህማ ደካማ ነች አስብላታል። እሱ እንዳደረገው ማድረግ ይኖርባታል። እሱ እሷን ዘግቶ ከሉላ ጋር እንዳወራ ሁሉ እሷም ከሌላ ሰው ጋር ማውራት ይኖርባታል። ቅናት ቢጤ ጠቅ ቢያደርገው ታዲያ ያ ሰው ማን ይሆን? ከመተላለፊያው ትይዩ የተቀመጠው መልከ መልካም ወጣት ተስማሚ ይመስላል። በእድሜ ከማርክ የሚያንስ ሲሆን ፈርጠም ያለ ነው። ይህንን ሲያይ ማርክ ይንጨረጨራል። ከዚያም ሽቶ አርከፈከፈችና ከመዋቢያው ክፍል ወጣች። ሁሉም ነገሯ ስሜት የሚቀሰቅስ ነበረ። የሴቶቹ ደግሞ በቅናት ያበደ ዓይን እየገረፋት እየተወዛወዘች እየተውረገረገች አለፈች። አውሮፕላኑ ላይ እንደኔ አይነት ቆንጆ ሴት የለችም፣ ሉሉ ቤል ደግሞ ይህንን ታውቃለች ስትል አሰበች። መቀመጫዋን ትታ ወጣቱ ሰው ወደ ተቀመጠበት አምርታ በመስኮቱ አሻግራ ስትመለከት ወጣቱ አይቷት ፈገግ አለ። እሷም ፈገግ አለችና ደስ አይልም ስትል ወጣቱን ጠየቀችው። ደስ ይላል እንጂ አለና ልክ ፊት ለፊቱ ካለው ሰው ተግሳጽ የሚጠብቅ ይመስል ሰውየውን በፍርሃት አየት አደረገው። ዳያና ለጠቅ አድርጋ ሁለታችሁ አንድ ላይ ናችሁ ብላ ጠየቀችው። ከወጣቱ ፊት ለፊት የተቀመጠው ራሰ በራሰው አብረን የምንሰራው በማለት አጠር ያለ መልስ ሰጠና እጁን ለሰላምታ ዘርግቶ ኦሊስ ፊልድ እባላለሁ በማለት ራሱን አስተዋወቀ። ዳያና ላብሴ አለች። ለሰላምታ የዘረጋው እጁን ስትጨብጥ እየቀፈፋት ጥፍሮቹ ቆሽሸው ነበር። ፊቷን ወደ ወጣቱ አዞረች። ፍራንክ ጎርደን እባላለሁ አላት። ሁለቱም አሜሪካውያን ናቸው። ፍራንክ ጎርደን ያማረ ሱፍ የለበሰ ሲሆን የኮቱ የላይኛው ኪስ ላይ የሐር ጨርቅ ሻጥ አድርጓል። አፉ ኮሎኝ ኮሎኝ ይሸታል። ሉጫ ጸጉሩ ደግሞ በቅባት ርሷል። ታች የሚታየው ሀገር ምን ይባላል? ዳያናም ሆነ ብላ ወጣቱ ሰው ላይ ደገፍ ብላ ሽቷን እያሸተተችው በመስኮቱ አየት አደረገችና ዲቮን የሚባል ቦታ ሳይሆን አይቀርም አለችው። እንደ እውነቱ ከሆነ ግን እሷም ሀገሩን አታውቀውም። አንቺስ ከየት ነው የመጣሽው ቆንጅት ሲል ጠየቃት። ዳያና አጠገቡ ተቀመጠችና ማንቸስተር አለችው። ወደ ማርክ አየት ስታደርግ ማርክ አይኑ ላይ የቅናት አስተያየት አየች። ፊቷን ቶሎ ወደ ጎርደን መልሳ ማንቸስተር በሰሜን ምዕራብ ኢንግላንድ የምትገኝ ከተማ ናት አለችው። ፊት ለፊት የተቀመጠው ኦልሲ ፊልድ ፊቱ ላይ መከፋቱ እየታወቀበት ሲጋራ ሲለኩስ ዳያና ይባስ ብላ አንድ እግሯን ሌላው እግሯን ላይ ደረበችና ተመቻችታ ቁጭ አለች። ወላጆቼ ከጣሊያን ሀገር የፈለሱ ናቸው አለ ጎርደን። አሁን ስልጣን ላይ ያለው የኢጣሊ መንግስት ፋሽስት ነው አለች ዳያና በፍጹም ገርነት። ኢጣሊያ በሁለተኛው ዓለም ጦርነት ውስጥ የምትገባ ይመስልሃል ስትል ጠየቀችው። ፍራንክ ጎርደን ራሱን በአሉታ ነቀነቀና የኢጣሊያ ሕዝብ ጦርነት አይፈልግም አላት። ማን ጦርነት ይፈልጋል አለች ዳያና። እዚህም እዚያም ጦርነት የሆነው ለምንድን ነው ታዲያ? ዳያና ከዚህ ሰውዬ ጋር መግባባት የምትችል አልመሰላትም። ሲያዩት ሀብታም ቢመስልም ትምህርት የቀመሰ አይመስልም። ብዙ ወንዶችን ፈለገች አልፈለገችም እውቀታቸው ለእሷ ለማሳየት ሲጥሩ ይታያሉ። ይህ ሰው ግን እንደዚህ አይነት ሰው አይመስልም። ወደ ጓደኛው ዞረችና ምን ይመስልሃል ሚስተር ፊልድ ብላ ጠየቀች። ምንም የሚሰጠው አስተያየት የለኝም ሲል የኩርፊያ መልስ ሰጠ። እንደገና ወደ ወጣቱ ሰው ፊት አዞረችና ፋሽስት መሪዎች ህዝባቸውን ጠፍሮ ለማቆየት ጦርነት እንደ መፍትሄ ሳይጠቀሙበት አይቀርም።
አለች ወሬ ለማራዘም። እንደገና ወደ ማርክ ስትመለከት ከሉሉ ጋር ሞቅ ያለ ወሬ ይዘው እንደ ልጃገረድ ተማሪዎች ያሽካካሉ። ብቸኝነት ተሰማት። ምን ነካው ማርክ? መርቪን ቢሆን ይህንን ጊዜ ተደፈርኩ ብሎ የፍራንክ ጎርደንን አፍንጫ በቡጢ ያወልቀው ነበር አለች በሆዷ። አሁንም ወደ ጎርደን ፊቷን አዙራ እስኪ ስለ ራስህ አውራኝ ስትል ጠየቀች። ወዲያው ደግሞ የእሱን ደባሪ መልስ መስማት አልፈለገችም። ዴቭ ሻምፓኝና የተጠበሰ ዶሮ ይዞላት መጥቶ ገላገላት። ለጥቂት ጊዜ የማርክንና የሉሉን ወሬ በምሬት ስታዳምጥ ቆይታ በሀሳብ ጭልጥ ብላ ሄደች። ማርክ እንደሚወዳት እያወቀች በሉሉ መናደድ ጅልነት ነው። አሁን እነሱ የድሮውን ትዝታቸውን እያነሱ በመዝናናት ላይ ናቸው። በአሁኑ ሰዓት መርቪን የጻፈችለትን ማስታወሻ መቼም ሳያነብ አይቀርም። ይቺ 45 ዓመት ሴት ማርክን ትነጥቀኛለች ብሎ ማሰብ ተላላነት ነው። በቅርቡ የአሜሪካንን አኗኗር ዘይቤ፣ የሚጠጡትን መጠጥ፣ የሬዲዮ ፕሮግራሞቻቸውንና ባህሪያቸውን ትላበሳለች። አፍታም ሳትቆይ ከማርክ የበለጡ ብዙ ጓደኞች ታፈራለች። ወንዶችን የሚስብ አንዳች መስህብ አላትና።
ክፍል 14 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ እናመሰግናለን።